በሌላ በኩል የአሚኮ አዲሱ ስቱዲዮ ተቋሙ በህዳሴው ግድብ ላይ እያሳረፈ ያለውን አሻራ ይበልጥ የሚያጠናክር ነው ሲሉ ማህበራዊ አንቂው ኡስታዝ ጀማል በሽር ገለጹ። አሚኮ የክልሉን እሴት ከማስተዋወቅ ባለፈ የኢትዮጵያውያን አንድነትና ተጠቃሚነት ላይ ድንበር ዘለል ሚና እየተጫወተ ይገኛልን ብለዋል። ድልነሳ መንግስት ያነጋግሯቸዋል።
ለህብረተሰብ ለውጥ እንተጋለን የሚለውን መርህ አድርጎ እየሰራ 30 ዓመታትን እየተጓዘው አሚኮ ከገጠር እስከ ከተማ፣ ከእርሻ እስከ ሜጋ ፕሮጀክቶች፣ ከባህላዊ ሸንጎዎች እስከ ታላላቅ መድረኮችን ብቻ ሁሉንም በየመልኩ እያስተናገደ አሁን ያለበት የላቀ ስፍራ ላይ ተገኝቷል። ይህ ይበል የሚያሰኝ ነው። እኛም ቋሚ እማኞች ነን ካሉት መሀል አንዱ የሆነው ማህበራዊ አንቂው የህዳሴውን ግድብና ስለ ኢትዮጵያውያን ፍትሐዊ ተጠቃሚነት በዓለም አደባባይ የሚሞግተው ኡስታዝ ጀማል በሽር ነው።
ከኛ ጋር ከ Kings of አባይ ጋራ የሚተባበሩበት የሆነና እኛም ብዙ የተሳተፍንበት የሆነው የአረብኛ ቋንቋ ፕሮግራምም የማይረሳ ነው። ስለዚህ በሁሉም ቋንቋ በተለይ ደግሞ እንደ አምሃራ የአማራ ስም ብዙ ጊዜ የሚነሳው በመቻቻል፣ አብሮ በመስራት፣ ከሌሎች ጋራ አብሮ በመዋሃድ ነውና ይህንን እሴቱን የሚያሳይ የሆነ አቅጣጫዎች በራሱ በተግባር እየሰራበት ስለሆነ በጣም የሚያስደስት ነው።
የአባይን ጉዳይ ከአማራና አሚኮ ነጥሎ ማየት አይቻልም፣ ምክንያቱም የአባይ መነሻ በዚሁ ክልል ውስጥ ነው የሚሉት ኡስታዝ ጀማል ስለ ውሃውም ሆነ ስለ አካባቢውና ስለ ጥቅሙ ግብአት በመሆናቸው ሁሉንም ኢትዮጵያውያንን የሚመለከቱ የአባይ ሙግቶቻችን ሁሉ መነሻ ነው። እናም የአሚኮ አሻራ ትልቅ ነው ይላሉ።
ይህን ሁሉ ትግሎች የምናደርገው የሰው ልጅ በተለይ በኢትዮጵያ እንዴት አድርጎ ውሃውን ይጠቀማል ነው። ስለዚህ የአባይን ልጅ ውሃ ጠማው፣ የላጭ ልጅ ቅማል በላው እየተባለ፣ እንደዚሁም ደግሞ አባይ ማደሪያ የለው ግንድ ይዞ ይዞራል ብሎ ተረቱንም የተረተው ራሱ የአማራ ማህበረሰብ ነው። ስለዚህ ይሄ የሚያሳየው ምንድን ነው? በራሱ ሀብት ምንም የተጠቀመ ህብረተሰብ አይደለም። የመብራት ችግር አለበት፣ የኑሮ ችግር አለበት። ከዚህ ከውሃ ጋርና ከኃይል ጋራ በተያያዘ ወይም የኃይል እጦት ችግሮች የፈጠሩት ነገሮች በብዛት የሚታዩት በዚሁ በባለቤቱ ነው። ስለዚህ ይህንን አንደኛ ራሱ መጀመሪያ እንዲጠቀም፣ ቀጥሎ ደግሞ ለሌሎችም እንዲተርፍ። ስለዚህ የአሚኮ አሻራ በዚህ ጉዳይ ላይ እስካሁንም ድረስ በጣም ጥሩ ነበረ። ግን የበለጠ ደግሞ በአዲሱ ስቱዲዮ፣ በአዲሱ የራዲዮ ፕሮግራሞቻችሁ ደግሞ የበለጠ ይሄን ጉዳይ ትኩረት ሰጥታችሁ እንደምትሰሩበት ተስፋ አለኝ።
Kings of አባይ የሚል የቴሌቪዥን ፕሮግራም አዘጋጅተው ስለ አባይና የግብፅንና አጋሮቿን ተንኮል በማጋለጥ ወደ ፍትሐዊ አቋም እንዲመጡ የሚሞግቱት ኡስታዝ ጀማል አሚኮ ይጠበቅበታል ያሉትን ሀሳብ ሰጥተዋል።
እያንዳንዱን ቋንቋ የተወሰኑ ሰዓቶች ሰጥቶ ነው የሚሰራው። በተለይ ደግሞ የአረብኛ ቋንቋ በጣም ውስን ሰዓት ሰጥቶ ነው እየሰራ ያለው። ስለዚህ እኔ ወደፊት የምመኝለት ለእያንዳንዱ ቋንቋ 24 ሰዓት ሰጥቶ ሁሉ መስራት የሚያስችለው ቁመና ላይ፣ በተለይ ደግሞ የአረብኛ ቋንቋ ላይ፣ ምክንያቱም እንዳልኩት ከህዳሴ ግድብ ጋር ሌሎችም ከህዳሴ ግድብ በኋላ ከሚሰሩት ሌሎች ሶስት ትላልቅ ግድቦች የእሱ ግብአት የሆኑና ሌሎችም፣ ምክንያቱም በዝናብ በጣም ጥሩ ሀብት አለው፣ በውሃ ጥሩ ሀብት አለው፣ ብዙ ወንዞች አሉት። ሌላው ቀርቶ ብዙ ወንዞችም መጥተው ደግሞ በጣና ውስጥ የሚገቡና ከሱ ተነስቶ ነው ወደ ሌላው ሀገር የሚሄደውና ስለዚህ ይህንን ሀብቱን እንዴት አድርጎ በሚገባው መልኩ መጠቀም ይችላል የሚለውን ነገር በደንብ ለህብረተሰቡን በማሳወቅ፣ ህብረተሰቡንም በማስተባበር የሀብት አካልም የሚሆንበት፣ ኢትዮጵያን በመጥቀም ረገድ ትልቅ የሆነ ግብአት እንደሚሆን ተስፋ አደርጋለሁ።
ኡስታዝ ጀማል ከአሚኮ ጋር ያላቸውን አጋርነት እንደሚቀጥሉም ተናግረዋል።